አለይኩም ወረሕመቱላሂ ወበረካቱሁ። ምንሃጅ ሰለፍ እንዴት ተረዳኸው? ወይስ ምንሃጅ ሰለፍን እንዴት ተረዳሽው? ምንሃጅ ሰለፍ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸውን ጨምሮ እነሱን በትክክል የተከተሉ የደጋግ የቀደምት መንገድ ማለት ነው። ምንሃጅ ሰለፍ ማለት አንዳንዶች እንደሚያስቡት ልክ እንደ ሌሎች የጥመት አንጃዎች ራሱን የቻለ አንጃ ሳይሆን ትክክለኛ ንጹህ ያልተበረዘው እስልምና ማለት ነው። ትክክለኛውና ንጹህ እስልምና ማለት ደጋግ ቀደምቶች ባመኑበት መልኩ ማመን ነው። አምላካችን አላህ በተቀደሰው ቃሉ እንዲህ ይላል፣ ፈመን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁሙላህ ወሁወ ሰሚዑል ዓሊም። በእርሱ ባመናችሁበት ቢጤ ቢያምኑ በእርግጥ ተመሩ። ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ እህተደው ማለት ነው። ቢዞሩም ወኢን ተወለው ቢዞሩም እነሱ በጭቅጭቅ ውስጥ ናቸው። ፈኢነማ ሁም ፊ ሽቃቅ እነሱም አላህ ይበቃሃል፣ እነርሱንም አላህ ይበቃሃል፣ እነሱም ሰሚው አዋቂው ነው ይላል ማለት ነው አላህ ሱብሓነሁ ወተዓላ። ትክክለኛ ሰለፊ ማለት እነዚሁ ደጋግ ቀደምቶች ባመኑበት መልኩ አምኖ በአካሄድም ሆነ በአኽላቅ ከከሃዲዎችና ከጥመት አንጃዎች ጋር በሚኖረን ግንኙነትም ሆነ በሌላ ደጋግ ቀደምቶችን በመልካም ሁኔታ ተከትሎ መጓዝ ማለት ነው። ሰለፊነት ማለት የመልካም ቀደምቶችን መንገድ ለራስህ ዝንባሌ በሚመችህ መልኩ ሳታሰናዳው አጥብቀህ በመልካም ሁኔታ መከተል ነው። አምላካችን አላህ ሱብሓነሁ ወተዓላ እንዲህ ይላል፣ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። ከስደተኞቹና ከረዳቶቹም ሲሆኑ የመጀመሪያውን ቀዳሚዎች እነዚያም በበጎ ስራ የተከተሏቸው አላህ እነሱን ወዷል፣ እነሱም ደግሞ ከሱ ወደዋል። በስሮቻቸውም ወንዞች የሚፈሱባቸውን ገነቶች በውስጣቸው ዘላለም ነዋሪዎች ሲሆኑ ለእነርሱ አዘጋጅቶላቸዋል። ይህ ታላቅ እድል ነው። ዛሊከ አልፈውዙል ዐዚም፣ ይህ ታላቅ እድል ነው። ሚንሃጅ ሰለፍ ማለት የፖለቲካው ሁኔታ ሲቀያየር የምትቀያየረው ማለትም አይደለም። ሚንሃጅ ሰለፍ ማለት እንግዲያውስ የአንድ ሰሞን ንግግር አቋምም አይደለም። ሚንሃጅ ሰለፍ ማለት በዱንያዊ ጉዳይ ከተወሰኑ የጥመት አንጃዎች ወይም የቢዲአ ሰዎች ጋር ስትገናኝ ለዱንያዊ ጥቅም አለያም አንዳች ለዲን ይጠቅማል ብለህ የምታስበው ነገር እንዳይቀርብህ ብለህ በማላላትም ይሁን በማጥበቅ የምትቀያይረው አቋም ሳይሆን የትም ሆነህ በየትኛውም ሁኔታህ እስከ ዕለተ ሞትህ አጥብቀህ የምትይዘው የማይቀያየር የደጋግ ቀደምቶች መንገድ ነው። ሚንሃጅ ሰለፍ ማለት ከሆኑ ግለሰቦች ጋር በዱንያዊ ጥቅምም ይሁን በስነ ምግባር ስላልተጣጣምክ ለመወነጃጀል ያህል የምትጠቀምበትም አይደለም። ሚንሃጅ ሰለፍ ማለት ቢደላህም ቢቸግርህ ከሆኑ ግለሰቦች ጋር በዱንያዊ ጥቅምም ሆነ በሌላ ብትጋጭም ሆነ ብትዋደድ እስከ ዕለተ ሞትህ በክራንቻ ጥርስህ አጥብቀህ የምትይዘው የደጋግ ቀደምቶች መንገድ የሆነው ንጹህ እስልምና ነው። ሚንሃጅ ሰለፍ ማለት ሞቅ ስልህ የምታወልቀው ሲበርድህ አንስተህ የምትለብሰው ጃኬት አይደለም።
ይልቅ ሞቃትህን መቀዝቀዝህም ትክክል ይሁን አይሁን የምትለካበት ትክክለኛው መነጽር ነው። ስትቀዘቅዝ ለምን ቀዘቀዝኩ ብለህ እንደ ሸሪዓ ራስን የምትገምትበት መንገድ ነው። ሞቅ ስልህ ደግሞ ይህ እንደ ሸሪዓ እንደ ቀደምቶች አቋም ተገቢ ነው አይደለም ብለህ ራስን ፈትሸህ የምታስተካክልበት ምንጊዜም ሊለይህ የማይገባ የደጋግ ቀደምቶች መንገድ እንጂ ሞቀኝ ብለህ አውጥተህ የምታስቀምጠው ልብስም አይደለም። ሰለፊ ወይም ሱኒ የሆነ ሰው የማይሳሳት ፍጹም አይደለም። አንዳንድ ሰዎች እንዲህ ሲሉ ይደመጣሉ። ሰለፊ ነው ብዬ ጺሙን አስረዝሞ ስሪውን አሳጥሮ እንዲህ ሲያደርግ አይቼ ሰለፊነት አስጠላኝ። ኒቃቧን ለብሳ እንዲህ አድርጋ እንዲህ ስትል ደግሞ በዛ ላይ ቀሪአን ነች፣ የቀራች ናት ወይም ቃሪእ ነች፣ የቀራች ናት። ከዛ በኋላ አስጠሉኝ ወዘተ ይላሉ። ሆን ብለውም ይህን ይሁንም አይሁን እንዲህ መሰል ጸያፍ ቃላቶችን በሰለፊ ወንድሞችና እህቶች ላይ ከምላሳቸው የሚያወጡ ሰዎች አሉ። እንዲህ የሚሉ ሰዎች ሶስት ነገሮችን ዘንግተዋል። አንደኛ፣ ዲናችን የሚለካው በቁርአንና በሐዲስ እንጂ በሰዎች እንዳልሆነ ዘንግተዋል። ሁለተኛ፣ እነዚህ እስላማዊ መልእክት የሚታይባቸው ሰዎች ሰው መሆናቸውን ዘንግተው ልክ ምንም የማይስቱ እንደ መላኢካ ፍጹም አድርገዋቸዋል። ሶስተኛ፣ አንዳንዴም እነዚህ ሰዎች ጥፋት ነው ብለው የሚያስቡት ነገር በሆነ ባልሆነ ተጽዕኖ ወድቀው ስህተት መስሎ የታያቸው ነገር ግን ደግሞ እንደ ሸሪዓ ችግር የሌለው ነገር በመሆኑ ሌሎች ቀለል አድርገው ተግብረውት ይሆናል። የሆነው ሆኖ ብቻ ግን አንድ መታወቅ ያለበት ነገር ቢኖር ሰለፊ የሆነ ሰው ፍጹም አይደለም፣ ይሳሳታል። ከስህተቱ ግን ቶሎ ይመለሳል። እንዲሁም መንሃጅ ሰለፍ በሰዎች ሳይሆን የሚለካው ሰዎች ናቸው በሚንሃጅ ሰለፍ የሚለኩት። ፈተናዎች በሚደራረቡበት ጊዜና የጥመት አንጃዎች በማዕበል በሚበረታበት ወቅት እውቀት ያለው እንኳ ከመንሃጅ ሰለፍ ሲያንገዳግድ ካየህ በጭላንጭል እውቀት ሚንሃጅ ሰለፍን የያዙ ሰዎች እንዴት ይሁኑ ይሆን ብለህ እንድታስብ ይረዳሃል። ምንሃጅ ሰለፍን በትክክለኛ እውቀትና በትክክለኛ ማስረጃ በሚገባ ተገንዝቦ መያዝ ግዴታ ነው። አለያ ግን ባህሩ በማዕበል ሲናወጥ የጀልባዎች ሁኔታ እንደሚያሳስበው ሁሉ በትክክለኛ እውቀት ሚንሃጅ ሰለፍን አጥብቆ ያልያዙ ሰዎች ሁኔታ አሳሳቢ ነው። ሳጠቃልለው ሰለፊነት ማለት ቁርአንና ሐዲስን በደጋግ ቀደምቶች ግንዛቤ መገንዘብ ማለት ነው። እንዲሁም ደጋግ ቀደምቶች በተጓዙበት መጓዝና በቆሙበት መቆም ነው። ስላዳመጣችሁኝ እጅግ አመሰግናለሁኝ። ወጀዛኩሙላሁ ኸይራን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።